እየደከመክ ነው? በቂ እንቅልፍ የለህም? ኃይልና ጉልበት እያጣክ ነው? በቂ ጊዜ የለህም? አሁን እያስቆመክ ያለው ነገር ምንድን ነው? የምትፈልግበት እንዳትደርስ፣ የምትፈልገውን እንዳትኖር ምንድን ነው እየያዘክ ያለው? በቂ ገንዘብ የለህም? እያስቆመ ያለው ያ ነገር ለአንተ ትልቅ ጉዳይ ነው? ለአእምሮህስ በቂ ምክንያት ነው? እነዚህ ምክንያቶችን ነግረህ ነፍስህ ተረጋግቷል? ልብህስ የመሄድ መሻቱን አቁሟል? ያላቆመ ከሆነ ስማኝ፣ እያስቆምከው ያለኸው እነዚህን የሚዘረዘሩ ምክንያቶች ሳይሆን ራስህ ነህ። ያንተ ጠላት ራስህ ነህ። ልብህ ዛሬም ማዶ ማዶ ይመለከታል። አይምሮም ከዘጋህበት አጥር ወጥቶ መብረርን ይሻል። አንተ ግን በእንቶ ፈንቱ ተረትህ ተብትበህ ታስቀምጠዋለህ። ስለዚህ ራስህ ላይ የቆለፍከው ራስህ ነህ። ቁልፉም ራስህ ጋር ነው። አንድ ሰው የቤቱን ሪሞት ደብቆ መጥፋቱን ተናገረ። ከሚፈልጉት ጋርም አብሮ ይፈልግ ጀመር። ታዲያ ሪሞቱ እንዴት ይገኝ? ከሁሉም ይባስ ደግሞ የደበቀበት ቦታ የሚፈልገው ራሱ ነበር። ታዲያ ዛሬ ማን እስኪመጣ እየጠበክ? ማን ያድነህ? ማን ሪሞቱን ፈልጎ ያገኝ? ራስህ ነህ የደበቅከው፣ ራስህ አግኘው። እሱ የምትፈልገው ቦታ እዛ ጋር ነው የደበቅከው፣ ራስህ አግኘው። የሰበብ ድርደራ ለጆሮ ጣፋጭና ተስማሚ ነው። ለራስህ ይቅርታን ማድረግ አቁም። ለራስህ ማዘን አቁም። የደራረፍክበትን የሰበብ ቡትቶ ግፈፍ። በአንተ ዘንድ ሰበብ ተቀባይነት አይኖረውም። የሰው ልጅ ከፈለገ ሰበበኛ ከፈለገም ተአምረኛ ነው። ለእስከ ዛሬው ጥፋትህ ምህረት ለራስህ አድርግ። ነገር ግን ለነገ ላስቀመጥከው ሰበብ ጨክንበት። ይበቃል እንደዚህ መኖር፣ ይበቃል፣ ይበቃል ጊዜን እንደዚህ ማሳለፍ። በል ለነገህ አንድ ቁም ነገር በመስራት አሳልፍ። አንድ ታሪክን መጻፍ አትሻም? የሆነ የሚነደፍ ታሪክ እንዲኖርህ አትፈልግም? ድርህን በቃ ዛሬ የዛሬን አሁንን የሰበብ ድርህን በጣጥሰህ ተነስ። ዛሬ የትልቁን ቤት ትንሿን ተጠርተህ ተነስ። ጆሲ ነበር። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንላለን subscribe ያድርጉ። እናመሰግናለን።